ትራምፕ የሰጠችው ከባድ ምላሽ፣ አምባሳደሩም ተጠርተዋል። አባይና ህዳሴ ላይ አይናችሁን አንሱም ተብሏል። የህዳሴ ግድቡን በተመለከተ ለሁለተኛ ጊዜ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሰነዘሩት አስተያየትና በኢትዮጵያና በግብጽ መንግስት መካከል ያለውን ውጥረት የሚያባብሰውን ገለጻቸውን መነሻ በማድረግ የኢትዮጵያ የውጭ ጉዳይ ሚኒስትር የአሜሪካውን አምባሳደር ጠርቶ ቢሮአቸው ማነጋገራቸው ተሰምቷል። የኢትዮጵያ መንግስት በአምባሳደሩ በኩል የገለጸው ቁጣ አዘል ቅሬታ በቀጣይ ሌሎች እርምጃዎችን ጭምር ለመውሰድ የሚያስችል መሆኑም እየተነገረ ይገኛል። የአባይ ወንዝና የህዳሴ ግድብ ላይ በሰነዘሩት አስተያየት የግብጽ ባለስልጣናትን ቀልብ ለመሳብ ኢላማው ያደረገው የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዲሱ ቀመር ያስቆጣው የኢትዮጵያ መንግስት የአሜሪካ አምባሳደርን ጠርቶ ማናገሩ የጉዳዩን ክብደት የሚያሳይና የአሜሪካ መንግስት የሰጠው አስተያየት የኢትዮጵያን ሉዓላዊ ክብር የሚነካ መሆኑን መነሻ በማድረግ እንደሆነም ተገልጿል። በኢትዮጵያ ውጭ ጉዳይ ሚኒስቴር በኩል የተደረገው ውይይቱ ማጠንጠኛው ባለፉት ጥቂት ሳምንታት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴ ግድብና በአባይ ወንዝ ዙሪያ ባደረጉት ንግግር ላይ ያተኮረ መሆኑንም የግብጽ ባለስልጣናትንም አስጨንቋቸዋልም ተብሏል። በቀጣይ መረጃችን መቀሌ የገባው ኃይል ውጥረቱ ሊፈታ ነው። ጠቅላይ ሚኒስትሩ ጥሪያቸው ተቀባይነት አገኘ። ኢሳያስ አፈወርቂም ተደናግጧል። በትግራይ ክልል ዳግም ጦርነት ለመጀመር ከፍተኛ ቁጥር ያለው ሰራዊት እያሰለጠነ የሚገኘው የህወሓት ቡድን ከፌዴራል መንግስቱ ጋር ወደ ግጭት ከመግባቱ በፊት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይና ህወሓትን በተመለከተ በህዝብ ተወካዮች ምክር ቤት ያስተላለፉትን መልእክት በተጨባጭ ወደ መሬት ማውረዳቸው ተሰምቷል። ጠቅላይ ሚኒስትሩ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ የሚያስችል ስራዎችን እንሰራለን ባሉት መሰረት ስብስቡን የያዘ ቡድን መቀለ መግባቱም ተሰምቷል። የህወሓት ቡድንን በመደገፍና የተለያዩ የጦር ዝግጅቶችን በማድረግ ጦርነት ለመጀመር እንቅስቃሴ ሲያደርግ የነበረው የኤርትራ መንግስት ያልጠበቀው ዱብዳም ሆኖበታል። በህወሓትና በፌዴራል መንግስቱ መካከል የተፈጠረውን አለመግባባት እንደምቹ አጋጣሚ በመጠቀም ኢትዮጵያን የማተራመስ እቅድ የነበረው የሻዕቢያ ጦርን ያስደነገጠው የውይይት መድረክ ብዙዎችንም እያነጋገረ ይገኛል። በፌዴራል መንግስትና በህወሓት መካከል ያለውን አለመግባባት ለማሸማገል ከሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋማት ሶስት ሶስት ተወካዮች በጠቅላላው 20 በዛሬው ዕለት ወደ ትግራይ ክልል መቀለ ማምራታቸው ለመረጃው ቅርብ የሆኑ ምንጮችም ገልጸዋል። ወደ መቀለ ያመራውን ቡድን በቆይታው ከፕሬዝዳንት ታደሰ ወረደ እንዲሁም ደግሞ ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያል ተብሎ የሚጠበቅ ሲሆን ይህም በፌዴራል መንግስቱ ላይ ጦርነት ሊከፍትብኝ ነው የሚል አቤቱታ እያቀረበ ለሚገኘው የህወሓት ቡድን ፈጣን ምላሽ መሆኑም ተሰምቷል። ለህወሓት ቡድን በተሰጠው ፈጣን ምላሽም የሻዕቢያ ጦር ከፍተኛ መደናገጥ ውስጥ የገባ ሲሆን በኢትዮጵያ አዋሳኝ የሆኑ የድንበር አካባቢዎች ያስጠጋቸውን ሰራዊቶችንም ወደኋላ እስከ ማሸሽ የሚያደርሱ እርምጃዎችም ሊወስድ እንደሚችልም እየተነገረ ይገኛል። በተከታይ መረጃችን ያልበረደው እሳተ ገሞራ ቀጣዩ ስጋት፣ በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን የሚገልጹ መረጃዎች እየወጡ ይገኛሉ። በአፋር ክልል ከዚህ ቀደም ተከስቶ የነበረው እሳተ ገሞራ መቀዛቀዝ አሳይቷል በተባለበት በዚህ ወቅት የእሳተ ገሞራ ፍንዳታውን በተመለከተ ከሰመራ ዩኒቨርሲቲ የወጣው መረጃ መቀጠሉንም አረጋግጧል። የእሳተ ገሞራው ፍንዳታ መኖሩን ያረጋገጠው የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያኒ ሚኦ በሰጠው ገለጻም እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸው ለነዋሪዎቹ የጥንቃቄ መልእክትም አስተላልፈዋል። በአፋር ክልል እየተነሳ ያለው የእሳተ ገሞራ ፍንዳታን ተከትሎ ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ መሆኑም ተገልጿል። ኤርታሌ ላይ እንደዚህ አይነት ነገር የተለመደ አለመሆኑን በመግለጽም እሳተ ገሞራው እንደ ከዚህ በፊቱ ከመፍሰስ በተጨማሪ ወደ ሰማይ እየወጣ መሆኑን ስጋት